ትናንትና በሰራሁት ቪዲዮ ላይ ይሄን አይነት comment አየውና ትንሽ ገረም ስላለኝ ነው። አልቃሄዳ ጨካኔን በጭካኔ አይ እስልምና ብሏል። አንተ የግል ጥላቻ ካለብህ ራስክን ያው የምትጎዳው ያንተ ነህ። ምክንያቱም ማንም ሰው መርዝ በውስጡ ባስቀመጠ ቁጥር መጀመሪያ እቃው ስለሚጎዳ የምትጎዳው አንተ ነህ። እውነትን መመስከር ከምንም በላይ ነፃ ያወጣል። ስለዚህ እስላም ጨካኝ ሳይሆን እውነታው ሰው ላይ ጉዳት እንዳይደርስ ሕግን እኩል አድርጎ የገደለ ይገደል፣ የሰረቀ እጁ ይቆረጥ ብሎ አበክሮ የማንኛውንም ሕዝብ ሰብአዊ መብቱን ያስጠበቀ ሰላም ነው። ሰላም ነው። ለምን ፍርድ፣ ትክክለኛ ፍርድ ማለት ነፍስ ያጠፋ በራሱ ላይ የእጁን እንዲያገኝ ማድረግ ማለት ያ ትክክለኛ ፍርድ ነው። ዛሬ ኢትዮጵያ ምድር ላይ ማን ነው በገዛ ንብረቱ ደረቱን ነፍቶ ወርቅ አድርጎ ማን ነው ኢትዮጵያ ምድር ላይ የሚንቀሳቀሰው? ማንም የለም። ማን ነው ኢትዮጵያ ምድር ላይ ሰላም ወጥቶ ሰላም የሚገባው? የለም። ስለዚህ የእስልምና እምነት አስተምሮ ሰላምን የሚፈጥር እምነት እንጂ ጭካኔ የተሞላበት አይደለም። ፍርድ፣ ትክክለኛ ፍርድ ማለት ደግሞ የገደለ ሲገደል፣ የሰውን ንብረት ያልደከመበትን ያልለፋበትን ሲወስድ፣ እጁን ያነሳበትን እጁን መቆረጡ፣ ይሄ ሰላም አስከባሪ ሰላም የሆነ ነገር ነው እንጂ፣ ፍርድ የማያዛንፍ የሆነ ነገር ነው እንጂ ሰላም እስላም ጭካኔ ነው ጨካኝ ነው የሚያስብል አይደለም። ይሄ አልቃሂዳ የተባለውን ምናልባት እነሱ ምን እንደሆኑ አናውቅም። እስላም ግን አልቃሂዶችን ከእስላሞች ጋር ምንም የሚያገናኛቸው ነገር የለም። ስለዚህ ዝም ብለህ አትቦትረፍን ተባለ እዚህ comment ማለት ነው። የራስ ጥላቻ ካለብህ ያው እንግዲህ እንዳልኩ መጀመሪያ ያው ችግር ያለበት ማለት መርዝ የተቀመጠበት መጀመሪያ ራሱን ስለሚጎዳ ራስ ትጎዳለህ ማለት ነው። በመቀጠል ደግሞ እውነትን መመስከር ነፃ ያወጣል። ገባ? እኔ የሚከተለኝ ሰው ባገኝ አደባባይ ላይ የእስልምና አስተምሮ ይሄ ህግ ኢትዮጵያ ላይ ይተግበርልኝ እያልኩኝ ብጮህ ራሱ ደስተኛ ነኝ። እውነቱን ነው የምላችሁ፣ ደስተኛ ነኝ። እየዞርኩ ራሱ ጉሮሮዬ እስኪሰነጠቅ ድረስ የሚከተለኝና የሚቀየር ቢሆን ማለት ነው። አይደለም ኢትዮጵያ ላይ በዓለም ህጋቸው ቢሰፍር በጣም ደስተኛ ነኝ። ለምን? የማያዛንፍ ህግ ስለሆነ ማለት ነው። አንተ ተቦትረፍ፣